በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸርነት የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። የአራተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 27 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ሁሉን የምትይዝ ሁሉንም የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ሳታዳላ ለሁሉ የምትሰጥ፣ ሳትዘናጋ ሁሉን የምትጠብቅ፣ ሳታበላልጥ ሁሉን የምትወድ አምላክ ነህና በእውነት ምስጋና እናቀርብልሃለን።
አሜን።
የሚያስፈልገንን ሁሉ ሳንለምን ስለሰጠህን፣ ያለመነውን ቀን፣ ያለመነውን ዕድሜ፣ ያለመነውን እስትንፋስ፣ ያለመነውን ፀሐይና ነፋስ ስላገኘን እናመሰግንሃለን።
አሜን።
የተወደድክ እግዚአብሔር ሆይ እንደ በደላችንና እንደ ኃጢአታችን ብዛት ሳይሆን እንደ አንተ ቸርነት ይኸው አለሁ ለማለት በቅተናልና ስምህ ብሩክና ቅዱስ ይሁን።
አሜን።
ስለ ምሕረትህም ታላቅነት ደግሞ ትውልዳችንን ደግሞ ስለምታስብለት ስላሰብክለት ወደ ራስህ ወደ ፍቅርህ ወደ ክብርህና ወደ ዘላለማዊ ስጦታህ ደግሞ ልትማርከው ስለወደድህ እናመሰግንሃለን።
አሜን።
ስለምናያቸው ሕፃናት ስለምናያቸውም ወጣቶች ጌታ ሆይ እናመሰግንሃለን።
አሜን።
ይህንን የዘመን አስኳል፣ ይህንን የዕድሜ ጸደይ፣ ይህንንም ደግሞ የከበረ ሰዓት ስለሰጠሃቸው ስለ ወጣቶች ሁሉ እግዚአብሔር ሆይ ተመስገን።
አሜን።
እንደ ቸርነት ወጣቶች አንተን በመፍራት አንተንም በማክበር ሀገርንና ቤተሰብን በመውደድ ደግሞ የታነጹ እንዲሆኑ በጽኑ እንጠይቅሃለን።
አሜን።
ስለ ምሕረትህ ታላቅነት ጌታ ሆይ እኛም ያልመከርነውን እኛም ያላሰብንለትን ወደ አንተም ያልመራነውን ትውልዳችንን ሁሉ ልቡናውን መልሰህ ገንዘብህ እንድታደርገው፣ ከወደቀበት እንድታነሳው፣ ከደከመበት እንድታበረታው፣ ከተያዘበት ወጥመድ ሁሉ እንድታስመልጠው ስለ ትውልዳችን እንጠይቅሃለን።
አሜን።
አቤቱ ጌታ ሆይ ምስጢርን ከአርያም አብርሆትን ከማደሪያ ላክልን።
አሜን።
እኔ ባሪያህን የምናገርበትን ጥበብና አቅም እነዚህ ባሪያዎችህ ደግሞ የሚሰሙበትን ማስተዋልና ምክር የክርስቲያን ወገኖች ሁሉ ደግሞ እንደ ቃልህ የምንኖርበትን ጸጋ ከጸባኦት ላክልን።
አሜን።
ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ሁሉ አቤቱ ይቅር በል።
አሜን።
በቀራንዮ አደባባይ በፈሰሰው በንጹሕ ደም በደላችንንና ኃጢአታችንን ሁሉ አቤቱ እጠብልን።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ነቢዩ ኤርምያስ በሰቆቃወ ኤርምያስ ወይም የኤርምያስ ሙሾ ተብሎ በሚጠራው መጽሐፍ ላይ ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ ይላል። ገና በሕፃንነት ወይም በልጅነት ዘመናቸው ቀንበር ወይም ኃላፊነት የሚሸከሙ ሰዎች አሉ። አንዳንዶች ከድህነት የተነሳ አንዳንዶች ደግሞ ወላጆቻቸውን በሞት ከማጣት የተነሳ ገና ከጠዋቱ ሸክምን ይሸከማሉ ወይም ባለቀንበር ይሆናሉ። ሰቆቃወ ኤርምያስ ይህንን ቀንበርና ይህንን ሸክም የእግዚአብሔር ሸክም ነው የሚለው። ምናልባት በጣም ድሆች ከሆኑ ቤተሰብ በመወለዳችን ገና ከጠዋት ጀምሮ ሕይወት በትግል የተጋጠምናት መሆናችን ይሰማን ይሆናል። መጽሐፉ ግን የእግዚአብሔር ሸክም ነው ይላል። በምንረዳበት ዘመን ወላጆቻችንን የመርዳት ታናናሾቻችንን የማሳደግ ኃላፊነት ወድቆብን ከሆነ ይሄም የእግዚአብሔር ሸክም ነው ይላል። እግዚአብሔር አምላክ ቀንበርን ወይም ሸክምን የሚሰጥበት ዓላማው ምንድን ነው ስንል ቀንበር ባህሪው ዝቅ የሚያደርግ ነው። ቀንበር ባህሪው አንገትን የሚሰብር ነው። ይህንን ቀንበር በጠዋቱ የተሸከሙ ሕፃናት፣ ይህንን ቀንበር በጠዋቱ የተሸከሙ ልጆች ወጣትነታቸውን ሳያውቁት ያልፋሉ። ቀንበር የሌለበት ሰው ቀንበር ይፈጥራል። ሸክም የሌለበት ሰው የኃጢአትን ሸክም ይሸከማል። እግዚአብሔር ግን ከአመል ሸክም በኑሮ ሸክም ይገላግለናል። እግዚአብሔር ከኃጢአት ሸክም በኃላፊነት ሸክም ይገላግለናል። ስለዚህ ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ኃላፊነት ሰውን ይጠብቀዋል። ኃላፊዎችን ስትመለከቱ ኃላፊነት ቦታው በራሱ የሚሰጣቸው ጠባይ አለ። እንዳሻቸው አይናገሩም፣ እንዳሻቸውም አያደርጉም። የሚታዩበት ቦታና ስፍራ ሁሉ ጥንቃቄ የሞላው ነው። ኃላፊነት በራሱ የመቀደስ አቅም አለው። እግዚአብሔር ገና በታናሽነታችን ቀንበር የሚሰጠን ሊቀድሰን ነው። ስለዚህም ወገኖቼ ገና በልጅነታችን ሰራተኞች በመሆናችን ልንመረር አይገባም። ገና በልጅነታችን የቤተሰብ ኃላፊነት በእኛ ላይ በመውደቁ ልጅነቴን ሳላውቀው ነው ያለፈው ብለን ማዘን አይገባንም። ያለፈብን የሚመስለን ነገር ሁሉ ያለፈልን ነገር ነው። ያለፈብን የሚመስለን ነገር ሁሉ ያለፈልን ነገር ነው። ያለፈልን ነገር ነው። ስለዚህም ገና በልጅነታችን እግዚአብሔር ቀንበርን ሲያሸክመን፣ ገና በልጅነታችን እግዚአብሔር ኃላፊነትን ሲሰጠን ማመስገን ይገባናል። ልብ አድርጉ። እግዚአብሔር ከኃጢአት ቀንበር በኃላፊነት ቀንበር ይገላግለናል። እግዚአብሔር ከኃጢአት ቀንበር በኃላፊነት ቀንበር ይገላግለናል። ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለና እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ። ልብ አድርጉ። ሸክም አስጥሎ ሸክም ይሰጣል። የሚያጎብጠውን ከባዱን ቀንበር ሰብሮ ቀሊሉን ልዝቡን የማይልጠውን ልዝቡን የማያቆስለውን ሸክም ይሰጣል። ለምን ስንል ሰው ሸክም ከሌለው መረን ይሆናል። ሰው ኃላፊነት ከሌለው መረን ይሆናል። ለዚህ ነው መጽሐፉ ራእይ የሌለው ሕዝብ መረን ነው ይላል። መረን ነው ይላል። ስለዚህ ሸክም ከሌለብን ሸክም እንፈጥራለን። ወገኖቼ በሽተኞች ለመዳን ሲጠነቀቁ፣ ጤነኞች ግን ለሞት ይወዳደራሉ። ሸክም ያለበት ሰው ለሕይወቱ ጥንቃቄ ያደርጋል። ጥንቃቄ ያደርጋል። ይሄው ሲዘል የሚያድረውን ሰው ብታዩ፣ ከተማ አልበቃው ሀገር አልበቃው ያለውን ሰው ብታዩ፣ በአብዛኛው ራስ ምታት እንኳን የሌለበት ነው። ሸክም ያለበት ሰው ከሸክሙ እንዴት እንደሚላቀቅ ነው የሚያስበው። ስለዚህ እግዚአብሔር ወጣትነታችንን ከሚያርቅበት ነገር አንዱ፣ ከወጣትነታችን ልጓም አንዱ ምንድነው ስንል በታናሽነታችን የምንሸከመው ቀንበር ነው። ልብ አድርጉ ወገኖቼ፣ ነፃነት ያለው ሰው ለመሆን እንጂ ነፃ ሰው ለመሆን አትፈልጉ። ነፃነት ያለው ሰው ለማፍቀር፣ ሐሳቡን ለመግለጽ፣ ለእውነት ለመኖር ነፃነት ያለው ሰው ለመሆን ፈልጉ እንጂ ነፃ ሰው ለመሆን አትፈልጉ። ምንም ችግር የሌለበት፣ በሽታ የሌለበት፣ ጉድለት የሌለበት ለመሆን አትፈልጉ። ለምን ስንል ችግር የሌለበት ሰው ችግር ይፈጥራል። ችግር የሌለበት ሰው ችግር ይፈጥራል። ችግር የመጣበት ሰው እግዚአብሔር ይረዳዋል። ወደ ችግር የሄደን ግን እግዚአብሔር አይረዳውም። ችግር የመጣበትን ሰው እግዚአብሔር ጸጋ ያበዛለታል። ወደ ችግር የሚሄድ ሰው ግን ከጸጋ ይራቆታል። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ወገኖቼ ብዙ ነፍሰ ገዳዮች፣ ብዙ ቀማኞች፣ ብዙ ለሰው ርኅራኄ የሌላቸው ሰዎች እንደ ትንሽ ሕመምን ቢቀምሱ ይራራሉ። ትንሽ ሕመምን ቢቀምሱ የሌላው ቁስል ይሰማቸዋል። ቀንበር የሌለበት ሰው ጨካኝ ነው። ቀንበር የሌለበት ሰው መስኩ አይበቃውም። ቀንበር የሌለበት ሰው ለሌላው ቀንበር ሲያሸክም እየሳቀ ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ስለዚህ በታናሽነታችን ቀንበር ተሸክመን ከሆነ ያሸከመን እግዚአብሔር ነው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ ነው የሚለው። ወገኖቼ ድሃ እናት ያላቸው ሰዎች ብዙ ጊዜ ሲናገሩ ሰምተናል። እናቴን ትኩስ እንጀራ አብልቼ ብትሞት አይቆጨኝም ነው የሚሉት። ሰው ሀገር የሚሰደዱት መገላመጥን መሰደብን ሁሉ ችለው የሚሰሩት ለምን ይመስላችኋል? የእናት ሸክም ስላለባቸው ነው። በጥጋብ ያደጉ ደግሞ መቼ ነው የምወርሰው ይላሉ። የወላጆቻቸው ሞት እየራቀባቸው፣ ጊዜው እየራቀባቸው። ልብ አድርጉ ወገኖቼ፣ አንዳንድ ጊዜ ልጆች እንሆንና እናቶቻችንን እንሸከማለን። ይሄ እግዚአብሔር ቀንበር ነው። እግዚአብሔር ይህንን የሚያደርገው ይሄንን ሸክም የሚሰጠን የእኛን ሕይወት ለመቅረጽ ነው። የእኛን ሕይወት ለመቅረጽ ነው። ይሄ ቅርጽ ማውጫ ነገር አለ አይደለም? ምንድን ነው የምንለው? ቅርጽ ማውጫ አለ። እዚያ ቅርጽ ማውጫ ውስጥ ቅርጹ እንዲወጣ እዚያ ውስጥ የሚገባው ነገር መቅለጥ አለበት። እግዚአብሔር በመከራ እያቀለጠ ቅርጽ ማውጫው ውስጥ መልክ ይሰጠናል። በመከራ እያቀለጠ በኃላፊነት እያቀለጠ እግዚአብሔር ቅርጽ ይሰጠናል። ምናልባት ዛሬ በባዕድ ምድር ላይ ያሉ ሰዎች ያዝኑ ይተክዙ ይሆናል። ጊዜ ያለፈ ወላጆቼን ሳልረዳ፣ ጊዜ ያለፈ ለራሴ ሳልኖር ይላሉ። ልብ አድርጉ ወገኖቼ፣ ትዳርም ኃላፊነት ነው። አንዳንድ ሰው ቤተሰቡ ትዳሩ ሆኖ ሊዘገይበት ይችላል። ቤተሰቡን አግብቶ ሊንከባከብ ይችላል። ታናናሾቹን ሊያሳድግ ይችላል። አዎ እግዚአብሔር የሚያከብረን በመረጥነው ሳይሆን በሰጠን ነገር ታማኝ በመሆናችን ነው። እግዚአብሔር የሚያከብረን በመረጥነው ነገር ሳይሆን በሰጠን ነገር ታማኝ በመሆናችን ነው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ ነው የሚለው። አያጉረምርም፣ ደስ ይበለው፣ ከሰዎች ጋራም አይመካከረው። ይሄ ሸክሜ ነው ይበል። አንድ ምሳሌ ልጥቀስላችሁ። የኢሳይያስን መጽሐፍ ስታነቡ በአብዛኛው ክፍሉ ሲጀምር ስለ እገሌ የተሰጠ ሸክም ነው የሚለው። ስለ ጢሮስ የተሰጠ ሸክም፣ ስለ ኤዶምያስ የተሰጠ ሸክም ይላል። ለነቢዩ የሩቅ ሀገራት ሸክም እግዚአብሔር ሰጥቶታል።
ታዲያ የወላጆቻችሁን ሸክም ቢሰጣችሁ የቀለለ ሸክም አይደለም ወገኖቼ? የቤተሰቦቻችሁን ሸክም ቢሰጣችሁ የቀለለ አይደለም ወይ? የሀገር ሸክም ቢሰጣችሁ የቀለለ አይደለም ወይ? የቤተ ክርስቲያን ሸክም ቢሰጣችሁ የቀለለ አይደለም ወይ? ልብ አድርጉ ወገኖቼ፣ ሸክም በባህሪው ምንድነው ስንል የማያሳርፍ ነው። የማያሳርፍ ነው። ሸክም ያለበት ሰው ደልዳላ ወንበር ብታቀርቡለት መጀመሪያ ሸክም ይልጣል ነው የሚለው። ደልዳላ ወንበር አያሳርፍም። ሸክምን መጣል ነው የሚያሳርፈው። ሸክምን እቦታው ላይ መጣል ነው የሚያሳርፈው። መንገድ ላይ ስትሄዱ ላቡ ጠብ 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 እያለ 100 ኪሎ ተሸክሞ የሚሄድ ሰው ታገኛላችሁ። ለምን እዛው ጋር አይጥለውም? ሸክም ያለ ቦታው አይወርድም። እግዚአብሔር የወገን ሸክም፣ የቤተሰብ ሸክም፣ የልጆች ሸክም፣ የሀገር ሸክም፣ የአገልግሎት ሸክም ይሰጠናል። ሸክም በእኛ ጊዜ ሳይሆን፣ ሸክም በእኛ ቦታው ሳይሆን በቦታውና በጊዜው ነው የሚወርደው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ ነው የሚለው። ወገኖቼ አንዳንድ ነገሮችን ላንጥላቸው እናጉረመርምባቸዋለን፣ ላንላቀቃቸው እናዝንባቸዋለን። ሸክማችንን ግን እግዚአብሔር የሰጠኝ ነው ብለን በደስታ መቀበል ይገባናል። እግዚአብሔር ገና ከታናሽነት ሸክም የሚሰጥ ከሆነ የእግዚአብሔር እንደራሴ የሆኑ ወላጆችም ገና በልጅነት ለልጆቻቸው ሸክም መስጠት አለባቸው። ኃላፊነትን ማስለመድ አለባቸው። ኃላፊነት የሚጀምረው ራስን ከመንከባከብ ነው። ኃላፊነት የሚጀምረው ቤተሰብን ከመጠበቅ ነው። ልናለማምዳቸው ይገባል። ከታናሽነታቸው ቀንበርን ያልተሸከሙ ካደጉ በኋላ ለቀንበር አይሆኑም። ቀንበር የሚገለብጡ ነው የሚሆኑት። ስለዚህ ከታናሽነታቸው ጀምሮ ልናስለምዳቸው ይገባል። በእውነት ወገኖቼ ኢትዮጵያ ውስጥ ያሉ ወላጆች ለልጆቻቸው በጣም እንስፍስፍስፍስፍ የሚሉት በእግዚአብሔር ዘንድ እንደ ዋጋ የሚያገኙ ይመስላችኋል? ብዙዎቹ የሚቀጡ ናቸው። ትውልድን የሚያባልጉ ናቸው። ትውልድን የሚገድሉ ናቸው። ማስተዋል የሌለው ፍቅር ትውልድ ገዳይ ነው ወገኖቼ፣ ትውልድ ገዳይ ነው። ዛሬ ልጃችሁን ብትከተሉት ነገ ጀርባውን ነው የሚሰጣችሁ። ነገር ግን ለልጃችን የምንሰጠው ትልቁ ነገር እውቀትና ኃላፊነት ነው። ይሄንን ደግሞ ገና ከጠዋቱ ልናለማምደው ይገባል። በጠዋቱ ቀንበርን መሸከም የለመደ ሰው እስከ ማታ ድረስ ታማኝ ነው። እስከ ማታ ታማኝ ነው ወገኖቼ። ስለዚህ ጊዜው ሳይረፍድ ልጆቻችን ቀንበር መሸከም አለባቸው። ራሳቸውን ማጽዳት አለባቸው። ልብሳቸውን ማጠብ አለባቸው። አልጋቸውን ማንጠፍ አለባቸው። ግቢያቸውን መንከባከብ መቻል አለባቸው። የአንድ ሙያ ባለቤት መሆን አለባቸው። ወገኖቼ ልጆቻችን ከኛ ጋር ከሚኖሩት ከራሳቸው ጋር የሚኖሩበት ዘመን ነው የሚበዛው። ሙያን ያስለመድናቸው፣ ቀንበር መሸከምን ያስለመድናቸው ልጆቻችን ሲያመሰግኑን ይኖራሉ። ቀንበር በጠዋቱ መራራ ነው፣ ኋላ ላይ ግን የሚያስደስት ነው። እግዚአብሔር ይመስገን። አዎ ቀንበር የሌለባቸው ብዙ ወጣቶች በበሽታ ነው ያለቁት ወገኖች፣ በበሽታ ነው ያለቁት። ቀንበር ያለበት ሰው መቼም ሲጨፍር አያድርም። ቀንበር ያለበት ሰው መቼም አይቀብጥም ወገኖቼ። ከቀንበሩ ለመገላገል ነው ሁልጊዜ የሚያስበው። አዎ ቀንበር የሌለበት ሰው፣ ኃላፊነት የሌለበት ሰው ወደ መከራ ወደ ሞት የሚሄድ ነው። በአጭር ቃል ቀንበር የሌለበት ሰው ሞትን መንገድ አጋምሶ የሚቀበል ነው። ቀንበር የሌለበት ሰው ሞትን መንገድ አጋምሶ የሚቀበል ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ ይላል። መምህራንም ልክ እንደዚሁ ለተማሪዎቻቸው ቀንበር ማሸከም አለባቸው።
ትንንሽ ድርሻዎችን መስጠት አለባቸው። ወገኖቼ በአንድ ጊዜ ሰው ሀገርን ሊመራ አይችልም። በአንድ ጊዜ ሰው ቤተ ክርስቲያንን ሊመራ አይችልም። ትንንሽ ድርሻን ከልጅነቱ ጀምሮ መለማመድ አለበት። ወገኖቼ ላለንበት ስፍራ ነገስታት ነን። ላለንበት ስፍራ ንግስቶች ነን። ላለንበት ስፍራ ኃላፊዎች ነን። ያለንበት ስፍራ ማለት የኛ ነፃ ግዛት ማለት ነው። ኃላፊነትን የማይፈልግ የህይወት ድርሻ የለም የለም። ለዚህ ነው ታላቁ እስክንድር ምን አለ? መምህሩን አሪስቶትልን ሲያደንቀው ምንድን ያለው? ከአባቴ ሕይወትን አባቴ ሕይወትን ሰጠኝ፣ መምህሬ ግን ዓለምን ሰጠኝ ብሏል። አዎ መምህራን ወላጆቻቸው መምህራን ተማሪዎቻቸውን በደንብ ከተንከባከቡ ዓለምን ነው የሚሰጡት፣ ዓለምን ነው የሚያወርሱት። ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ምስጋና ለእግዚአብሔር ይሁን። ጥሩ፣ ይህንን ካየን ካቆምንበት እንቀጥላለን። ወጣቶችና አራቱ ባህሪያተ ስጋን ለማየት ሞክረናል። ይልቁንም የነፍስ ባህሪያት የሆኑትን ማሰብ፣ መናገር፣ ሕያው መሆን ወይም መኖር የሚለው ነገር እንዴት ከወጣትነት ጋር የተያያዘ እንደሆነ አይተናል። ዛሬም የምንቀጥለው ካቆምንበት ነው። ወጣቶችን በአራቱ የዓመቱ ክፍለ ጊዜያት ለማየት ሞክረናል። ዛሬ ደግሞ በአራቱ ወንጌላት ወጣትነትን እናያለን። አራቱ ወንጌላት እነማን ናቸው? ወንጌል ማለት የቃሉ ፍቺ የምስራች ማለት ነው። ወንጌል ማለት የቃሉ ፍቺ ምን ማለት ነው? የምስራች ማለት ነው። ወንጌል የምስራች የተባለው ስለ ጌታችን ስለ ኢየሱስ ክርስቶስ የሚናገር የመዳን ዜና ስለሆነ ነው። ከጌታችን ከኢየሱስ ክርስቶስ ከጽንሰቱ የጌታችን የኢየሱስ ክርስቶስን ከጽንሰቱ እስከ ዕርገቱ የሚናገረው እርሱ ወንጌል ይባላል። በሌላ አገላለጽ ወንጌል ኢየሱስ ክርስቶስ ጌታችን ነው። ወንጌል የምስራች ነው። ምን ማለት ነው? የድህነት ዜና ነው። የመዳን ዜና ነው። ታዲያ የጌታችን የኢየሱስ ክርስቶስን ሕይወትና አገልግሎት መስቀልና ክብር፣ የጌታችን ኢየሱስ ክርስቶስ ሕይወትና አገልግሎት መስቀልና ክብር የጻፉ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ይባላሉ። እነዚህ አራት ወንጌላት በአርባዕቱ እንስሳ በኪሩቤል ይመሰላሉ። አርባዕቱ እንስሳ የሚባለው የመጀመሪያው ገጸ ሰብ ነው። ማቴዎስ የሚመሰለው በገጸ ሰብ ነው። ለምን ስንል የጌታችን የኢየሱስ ክርስቶስን ፍጹም ሰው መሆን የሚተርክ ስለሆነ ነው። የጌታችን የኢየሱስ ክርስቶስን ፍጹም ሰው መሆን የሚተርክ ስለሆነ ነው። በማቴዎስ ወንጌል ላይ ኢየሱስ ክርስቶስ ጌታችን ራሱን ወልደ እጓለ እመሕያው የሰው ልጅ እያለ ይጠራል። በመደጋገም ራሱን የሰው ልጅ እያለ ይጠራል። ስለዚህ ማቴዎስ በገጸ ሰብ ተመስሏል። ከአርባዕቱ እንስሳ ወይም ከኪሩቤል ሁለተኛው ገጸ አንበሳ ነው። በዚህ ደግሞ የሚመሰለው ማን ነው? ማርቆስ ነው። ማርቆስ ለምንድን ነው በገጸ አንበሳ የተመሰለው ስንል ማርቆስ ወንጌሉን መተረክ የሚጀምረው ከበረሃው ነዋሪ ከዮሐንስ መጥምቅ ነው። አንበሳ የበረሃ እንስሳ ነውና የማርቆስ ወንጌል በገጸ አንበሳ ተመስሏል። የሉቃስ ወንጌል ደግሞ በገጸ ላህም ተመስሏል። ከአራቱ እንስሶች ወይም ከኪሩቤል ሶስተኛው ገጸ ላህም ነው። የላም መልክ ያለው ነው። የላም መልክ ያለው ነው። ለምንድን ነው ሉቃስ በገጸ ላህም የተመሰለው ስንል ኢየሱስ ክርስቶስ ጌታችን በበረት መወለዱን ይተርካል።
የዮሐንስ ወንጌል በገጸ ንስር ተመስሏል። ንስር በምጥቀት ሆኖ በጥልቀት ያለውን ያያል። ዮሐንስ ወንጌላዊም በመጀመሪያ ቃል ነበረ በማለት የቃልን ቅድምና የረቀቀውን አጉልቶ የራቀውን አቅርቦ አሳይቶናል። ልብ አድርጉ ወገኖቼ፣ የልጅነት ዘመን በገጸ ሰብ እንመስለው በማቴዎስ፣ የልጅነት ዘመንን በገጸ ሰብ በማቴዎስ እንመስለው። ማቴዎስ ስለ ሕፃናት እልቂት የሚናገር ነው። የቤተልሔም ሕፃናት እንዴት በሄሮድስ እንዳለቁ የሚናገር ነው። ስለዚህ ገጸ ሰብን ወይም ማቴዎስን በሕፃንነት ዘመን እንመስለው። ሕፃናትን ስንመለከታቸው ሰው ናቸው። ሕፃናትን ስንመለከታቸው ወገን የላቸውም። ሕፃናት ወገንነታቸው ከሰውነት ጋር ብቻ ነው። ሲያድጉ ነው ባለጎሳ የሚሆኑት። ሲያድጉ ነው ባለዘር የሚሆኑት። ሲያድጉ ነው በእኛ በሽታ የሚለከፉት። ሕፃናትን ስንመለከት እግዚአብሔር ለሰው ያለውን ቸርነት እናደንቃለን። ሕፃናትን ስንመለከት እግዚአብሔር በሰው ላይ ያሳረፈው የጥበብ እጁ ይደንቀናል። ሰውነት የሚደነቀው ሕፃናት ሲታዩ ነው። ከዛ በኋላ ያለው ስለሚለወጥ ማለት ነው። ልብ አድርጉ። በገጸ አንበሳ የሚመሰለው ደግሞ ማን ነው? ማን ነው ብለናል? ማርቆስ ነው። ማርቆስ ወንጌላዊ ወጣት ወንጌላዊ ነው። ማርቆስ ወጣት የቤተ ክርስቲያን አገልጋይ ነው። እርሱ በገጸ አንበሳ ተመስሏል። ገጸ አንበሳ ወይም ደግሞ ማርቆስ ወንጌልን ስንመለከት የወጣትነት ዘመን እናያለን። የወጣትነት ዘመን የአንበሳ ዘመን ነው። የወጣትነት ዘመን የመምራት ዘመን ነው። የወጣትነት ዘመን የኃይል የብርታት ዘመን ነው። ወጣትነትን እግዚአብሔር ይፈልገዋል፣ ሰይጣንም ይፈልገዋል፣ ቤተ ክርስቲያን ትፈልገዋለች፣ ፖለቲከኞችም ይፈልጉታል። ወጣትነት የሁሉ መሳሪያ ነው። ሁሉ ይፈልገዋል። ለዚህ ነው በጉብዝና ወራት ማንን አስብ? ፈጣሪን አስብ። የሚመኝህ ብዙ ነው። አንዱ ለሕይወት አንዱ ለሞት ይፈልግሃል። ስለዚህ በጉብዝና ወራት ፈጣሪህን አስብ። ወገኖቼ በዚህ ዕድሜ ላይ እግዚአብሔርን ማሰብ ወሳኝ ነው። ብቻ ባጭር ቃል ወጣትነት ገጸ አንበሳ ነው። የአንበሳ መልክ ያለው ነው። ወደ ውትድርና ወደ በረሃ እንኳ የሚዘምቱ ማስታወቂያው ሲወጣ የውትድርናው እድሜው 20 ዓመት የሆነ እድሜው 22 ዓመት የሆነ ያላገባ ይላል። ደግሞ ቀጥሎ ጨከን እንዲል አያችሁ። ወጣትነት ለመኖር ብቻ ሳይሆን ለመሞትም ቆራጥ ነው። ለዚህ ነው ገጸ አንበሳ የሚባለው። ገጸ አንበሳ የሚባለው ወገኖቼ፣ ሞት አይቀርም ብንሞተው፣ ግን ለምን እንደምንሞት መምረጥ አለብን። ለምን እንደምንሞት መምረጥ አለብን። መሞታችን ብቻ ሳይሆን የምንሞትበት ነገር ሞታችንን ክቡር ያደርገዋል። የጻድቅ ሞት በእግዚአብሔር ዘንድ ክቡር ነው ይባላል ይላል ቃሉ። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። ይሄ ብቻ አይደለም። ገጸ ላህም የላም መልክ ደግሞ በሉቃስ ተመስሏል። ላህም ቀዝቃዛ እንስሳ ነች፣ ገራም እንስሳ ነች። ሕፃናትን የምታሳድግ ወተት የምትሰጥ ነች። የጎልማሳነት ዘመን በላህም ተመስሏል። ጎልማሳ ሲኮን የወጣትነት እሳት እየቀዘቀዘ ይመጣል፣ እየበረደ ይመጣል። ወጣቱ እንደው ፊን ፊን ሲል እነኚህ ጎልማሶቹ እንዳይፈርዱም ቅርብ ነው የነሱም እሳት፣ እንዳይናገሩም ተጨንቀው ዝም ብለው ያሉ። ጎልማሳ ስንሆን ስለምንቀዘቅዝ እሳት የሆኑትን እያየን የእሳት ዘመናችንን እናስታውሳለን። እንዴት ግን አለፍኩት፣ እንዴት ግን ተሻገርኩት? የወጣትነት እሳት ባለቤቱንም ይበላል። እንዴት አለፍኩት ተብሎ በጎልማሳነት ሽምግልና ላይ ሲደረስ ግን በሙሉ አፍ መናገር ይጀምራሉ። ጊዜው ራቅ ያለ ስለሆነ፣ መሀል ላይ ደግሞ ቀዝቃዛው እድሜ ስላለ፣ አዎ ዛሬ ወጣቱ ሲጮህ እኛም ጮኸን ነበረ፣ አርፋችሁ ተቀመጡ ይላሉ። እኛም እንዲህ አድርጎን ነበረ ይላሉ። ለፍቅሩ አዲስ ሲሆን ወጣቱ አበድኩ ልሞት ነው ሲል እኛም እንደዚህ አድርጎን ነበረ፣ ተረጋጋ። አደባባይ ወጥቶ ስለመወገድ እንጂ ስለሚቀጥለው ነገር ወጣት አያውቅም። ወገኖቼ የጠላው ይውረድ ነው የሚለው፣ ማን ይቀጥል አያውቀውም። እኛም እንዲህ ብለን ነበረ፣ አገሩ ግን ተተራምሶ ነው ቁጭ ያልነው። ተረጋጉ ይላሉ ሽማግሌዎቹ። አያችሁ፣ ሽምግልና ለመገሰጽ ድፍረት ነው። ሽምግልና የግሳጼ ድፍረት ነው። ለመገሰጽ ድፍረት ይሰጣል። ሽምግልና ሹመት ስለሆነ፣ ሽምግልና ሹመት ስለሆነ፣ ዘውዱም ሽበት ስለሆነ ለመገሰጽ ስልጣን ይሰጣል። አው ገጸ ላህም በጎልማሳነት ይመሰላል። ገጸ ንስር ወይም ደግሞ የዮሐንስ ወንጌልን አይተናል። በሽምግልና ይመስላል። ንስር በምጥቀት ሆኖ ጥልቀት ያለውን ያያል፣ የራቀውን አቅርቦ ያያል። በማየት የሚወዳደረው የለም። ሽምግልናም እንደዚሁ ነው ወገኖቼ፣ የረቀቀውን ነገር ያያል። ነገሮች ወዴት እንደሚሄዱ ይገነዘባል፣ ይገነዘባል። አዎ ሽምግልና የጥበብ መዝገብ ነው። የጥበብ መዝገብ ነው ወገኖቼ። የ80 ዓመት ዕውቀትን ለማወቅ 80 ዓመት መኖር የለብንም። 80 ዓመት የኖረውን ሰው መጠየቅ ነው ወገኖቼ። ሽማግሌን ስትንቁ በውስጡ ያለውን የ80 ዓመት ጥበብ ነው የምታጡት። ሁልጊዜም ጥበብን የሚሰርቅ ሰው አክባሪ ሰው ነው። ቢሰርቁ የማታስጠይቅ ጥበብ ነች። ጥበብን ከሽማግሌዎች የሚያገኙ ከሊቃውንት የሚያገኙ ማክበር የሚችሉ ብቻ ናቸው። በሌላ አገላለጽ ጥበብ አክባሪዋን ታከብራለች። ስለዚህ ወጣትነት በገጸ አንበሳ የሚመሰል ነው። ዱር ለመውረድ የማይፈራ ነው። በረሃ ለመውረድ የማይፈራ ነው። ግሳቱ እንስሳትን ሁሉ እንደሚያስደነግጠው እንደ አንበሳ ነው። ወጣቶቹ ተነሱ ነው የሚባለው አይደለም? አዎ የወጣቶች ድምፃቸው ያሸብራል። ነገስታትን ሳይቀር ነው የሚያሸብረው። የወጣቶች ድምፃቸው ምን ሊመጣ ይሆን ደግሞ ይላሉ ሽማግሌዎቹ። ግሳታቸው ያስደነግጣል። ለምን? በአንበሳ ስለተመሰሉ። ይህንን ካየን ወጣትነትን በጸደይ መስለነዋል። ወጣትነትን በአንበሳ መስለነዋል። ወጣትነትን በእሳት መስለነዋል። ይሄንን ካየን አሁን ቀጣዩን ነው የምናየው። ትርጉሙን እስቲ ዝም ብላችሁ ተመልከቱ። እንደው አማርኛችንም እኮ ስናየው ወጣት ማለት እንደው አለፋት እኮ ማለት ነው። ወጣት የሚለው ቃል ዳገት አለው ማለት ነው። ዳገት ወጣት እኮ ነው፣ ቃል ተሻገራት ነው፣ እንደው አለፋት ነው። አዎ ወገኖቼ ወጣትነት የሚያዳልጥ መንገድ ነው። የሚያዳልጡ ቦታዎች ጎበዞችን ሳይቀር ይጥላሉ ይባላል። ስለዚህ ወጣትነት በጣም ጥንቃቄ የሚፈልግ ነው። ጥንቃቄ የሚፈልግ ነው። ባለፈው እንደተነጋገርነው ነው። አንድ ሰዓሊ በ70 ዓመቱ ሲስል ብታዩት የጀመረው በወጣትነቱ ነው። አንድ ሲጃራ የሚያጨስ ሰው በ80 ዓመቱ ብታገኙት በ40 ዓመት የጀመረ ነው አይደለም፣ በ20 ዓመት የጀመረ ነው። ስለዚህ ወጣትነት እስከ ሽምግልና ይከተለናል። ወጣትነት መሰረት ነው። ከዚያ በኋላ ያለው ህንፃ ነው ወገኖቼ፣ ህንፃ ነው። እስከ 20 ዓመት ድረስ ሰውየው ለመመስረት ነው መሬት የሚፈልግበት ነው። ከዛ በኋላ ባህሪውን ማነጽ ይጀምራል ራሱ። አዎ የወጣትነት ልማቱም ጥፋቱም እስከ ሽምግልና ድረስ ይከተላል። ስለዚህ እንደ ስሙ ወጣት መሆን አለበት። እንደው ተሻገራት ተብሎ መወደስ አለበት። እግዚአብሔር ይመስገን። ወጣትነት ሁለንተናዊ ህንጸት ይፈልጋል። ወጣቶች በሁለንተናቸው መታነጽ አለባቸው። ስለ ጌታችን ስለ ኢየሱስ ክርስቶስ እድገት ወንጌላዊው ሉቃስ ሲነግረን ጌታችን ኢየሱስ ክርስቶስ በቁመት፣ በጥበብ፣ በሞገስም በሰውና በእግዚአብሔር ፊት ያድግ ነበር ነው የሚለው። ስለዚህ የጌታችን ኢየሱስ ክርስቶስ እድገቱ ስጋዊና መንፈሳዊ፣ ስጋዊ ቁመት ነው፣ መንፈሳዊ ጥበብና ሞገስ ነው። በሰው ብቻ አይደለም፣ በእግዚአብሔርም ዘንድ። አንዳንዶች በስጋ ያድጋሉ፣ በመንፈስ ይቀራሉ። አንዳንድ ልጆች አካላቸው በጣም የዳበረ ነው፣ ጡንቻቸው የዳበረ ነው፣ መንፈሳዊነት ግን የለም። በእግዚአብሔር ፊት መንበርከክ አያውቁ። አንዳንድ ልጆች በሰው ዘንድ የተደነቁ ናቸው። ይሄ ልጄ እኮ እዚህ ሀገር ሄዶ ተሸለመ ነው፣ እንዲህ ያደረገ ነው፣ ገና በልጅነቱ ስንተኛ የወጣ ነው። በእግዚአብሔር ዘንድ ግን ባዶ ነው። ወገኖቼ ትልቁ የወላጅ በደል ልጅን ያለ እግዚአብሔር ማሳደግ ነው። ልጅን ያለ እግዚአብሔር ማሳደግ ነው። ወገኖቼ ጥበብ ብቻውን አያኖርም፣ እውቀት ብቻውን አያኖርም፣ ገንዘብ ብቻውን አያኖርም። ወገኖቼ አያኖርም። መንገዱ የሆነውን እግዚአብሔርን ማግኘት ያስፈልጋል። ስለዚህ የተሟላ እድገት ስጋዊና መንፈሳዊ፣ የሚታየውና የማይታየው፣ የተሟላ እድገት በሰውም በእግዚአብሔር ዘንድም መሆን አለበት። አንድ ቃል ልጨምርላችሁ። እግዚአብሔር ጋር ያስቀመጣችሁት ልጅ እግዚአብሔር ጋር የምታገኙት ሽማግሌ ይሆናል። ከጠዋት እስከ ማታ ልጃችሁ የራሳችሁ እንዲሆን ለእግዚአብሔር ስጡ። ወጣቶች ሁለንተናዊ ህንጸት ያስፈልጋቸዋል። ይልቁንም መሰረት በሆነው በልጅነት ዘመን ላይ ይሄ ነገር በጣም ወሳኝ ነው። ሶስት አይነት እድገቶች ለወጣቶች ያስፈልጋሉ ወይም ለልጆች ያስፈልጋሉ። የመጀመሪያው አካላዊ ነው። አካላዊ ነው። የተሟላ አካላዊ እድገት አስፈላጊ ነው። የተሟላ አካላዊ እድገት በፍቅርም በመብልም የሚገኝ ነው። ስለዚህ ልጆች ተገቢውን ምግብ ተመግበው ካላደጉ በአካላቸው ላይ ብቻ አይደለም በአይምሯቸውም ላይ ደካማ ይሆናሉ። ደካማ ይሆናሉ። መቼም እኛም ብዙም ስለ መውለድ ነው የምናስበው እንጂ ስለሌላው ብዙ ጊዜ አናስብም። ምክንያቱም የምንሰይመውም ስሙን በድሉ ነው። ወገኖቼ እግዚአብሔር ግን ይህን አይቀበልም፣ አይቀበልም፣ አይቀበልም። በጎዳና ላይ ስለሚወለዱ ልጆች ትንሽንም ማሰብ አያስፈልገንም እንዴ? አያስፈልገንም? እግዚአብሔር እኮ የመውለድ ጸጋ ብቻ አይደለም የሰጠን እኮ የማሰቢያ ጭንቅላትም ሰጥቶናል። ለምንድን ነው አንዱን ብቻ የምንጠቀመው ወገኖቼ? ለምንድን ነው ልጆችን ለባርነት፣ ልጆችን ለስቃይ፣ ልጆችን ለመከራ መጋበዝ የለብንም። ማስተዋል ያስፈልጋል። ባለጠጋ ሀገሮች ብዙ አይወልዱም። የሚበላ በሌለበት ደግሞ ብዙ ይወለዳል። ለምንድን ነው ስንል ከ12ቱ ልጆቼ በአንዱ ያልፍልኛል ተብሎ ስለሚታሰብ ነው። ስለዚህ ልጆች እንደ ገቢ ምንጭ ነው የሚታሰቡት በደሃ ሀገር ላይ። ነገር ግን ልጆች ኃላፊነት ናቸው። የኛ ኑሮ መደገም የለበትም ወገኖቼ፣ መደገም የለበትም። ስለዚህ አካላዊ ጥበቃ፣ አካላዊ እንክብካቤ ይፈልጋሉ። በቂ ምግብ ማግኘት አለባቸው። በቂ መድኃኒት ማግኘት አለባቸው። በቂ የሆነ የመጫወቻ ስፍራ ማግኘት አለባቸው። ወገኖቼ ቤትን ከመስራት እንደውም አካባቢ መስራት ጥሩ ነው። ልጆቹ ከቤታቸው ይልቅ የሚኖሩት በአካባቢ ስለሆነ ልጁ የቤት ልጅ ብቻ አይደለም ወገኖቼ፣ የሀገር ዜጋ የዓለም አባልም ነው። ስለዚህ ዓለሙን የተሻለ ማድረግ አለብን። ሀገሩን የተሻለ ማድረግ አለብን። ሁል ጊዜ ስለ መውለድ ብቻ አይደለም፣ ስለ ኃላፊነትም ማሰብ አለብን። መቼም ይሄንን ስንናገር አንዳንድ ሰዎች ምነው ፈጣሪ ራሱ እኮ ያለው ብዙ ተባዙ ነው ይላሉ። አዎ ፈጣሪያችን እኮ ብዙ ተባዙ ብሏል፣ ግን ብቻችንን ዓለም እንድንሞላው አይደለም። እግዚአብሔር ይህንን ጸጋ ሲሰጥም ኃላፊነትን መወጣትን እሱንም አብሮ ሰጥቶናል።
አካላዊ እድገት ያስፈልጋቸዋል። አንድ ነገር ወገኖች እናስታውስ። ልጆች ተለምነው በሚበሉበት እድሜ ላይ ለምነው ሲያጡ አያሳዝናችሁም? መንገድ ላይ በጣም የሚደንቅ እኮ ነው። እቤት ያለው ልጅ ዘግቶታል፣ እደጅ ያለው አምሮቱ ተከፍቷል። እንደ ዓለም ሰካራም አለ ወገኖቼ፣ እንደ ዓለም ዝብርቅርቅ አለ። በሙዚቃ እኮ የሚበሉ ልጆች አሉ ወገኖቼ። አንድ ሳህን እስኪጨርሱ ድረስ 2 ሰዓት የሚፈጁ ልጆች አሉ። ከቤት እስከ መንደር ድረስ እያሯሯጡ የሚያጎርሷቸው ብዙ ልጆች አሉ። ትንሽ ራብ ይበላቸው ወገኖቼ፣ ራብን መቅመስ አለባቸው። ብዙም እንደዚህ አታቅብጡ። ብቻ አካላዊ የሆነ እድገት ያስፈልጋል። ያልተሟላ አካላዊ እድገት ወጣትነት ላይም ችግር ያመጣል ወገኖቼ፣ ችግር ያመጣል አካላዊ። ይሄ ብቻ አይደለም። ሁለተኛው ስነ ልቡናዊ እድገታቸው የተጠበቀ መሆን አለበት። የታወከ ቤት ላይ ልጅን መጋበዝ ነውር ነው ወገኖቼ። ልጅ ሰላምን እንጂ ሁከትን መውረስ የለበትም። ሕፃናት አእምሯቸው ንጹህ ብቻ እንዳይመስላችሁ፣ እንደ አቅማቸው በጣም ደካማ ነው። በልጅነታቸው አእምሯቸው የተሰበረ በቀላሉ አያገግሙ፣ በቀላሉ አያገግሙ። ስለዚህ ልጆቻችን አእምሯቸው ሰባራ እንዳይሆን መጠንቀቅ ያስፈልጋል፣ መጠንቀቅ ያስፈልጋል። በጥንቃቄ ወላጆች ለልጆቻቸው ፍቅርን እንጂ ጠብን ማውረስ የለባቸው። ጭቅጭቃቸውን ወላጆች፣ ንትርካቸውን ወላጆች በደጅ ሊያደርጉት ይገባል። ቤቱ የልጆቹ የሰላም ደሴት መሆን አለበት። ልብ አድርጉ ወገኖቼ፣ አንድ ሕፃን ልጅ በዓለም ላይ የሚያምነው ወላጆቹን ነው። ወላጆቹን የተጠራጠረ ሕፃን ማንንም አያምንም። በሕይወት ዘመኑ ማንንም አያምንም። ስለዚህ ልጆች ስነ ልቡናቸው የተጎዳ እንዳይሆን በቂ ፍቅር ማግኘት አለባቸው። ልጆቻችንን ከመውደድ በላይ ለልጆቹ የሚጠቅመው ልንገራችሁ። ባል ሚስቱን ነው መውደድ ያለበት፣ ሚስትም ደግሞ ባሏን ነው መውደድ ያለባት። ልጁ የሚረካውና የሚረጋጋው እነሱ ሲዋደዱ ነው። እነርሱ ከተዋደዱ ለእርሱ ፍቅር ይተርፈዋል። ስለዚህ በሚቻል አቅም ስነ ልቡናዊ ግንባታቸውን በጣም አድርገን በጣም አድርገን ሁል ጊዜ እየነቀፍን ካሳደግናቸው መሞከር ይፈራሉ። እየተነቀፈ ያደገ ልጅ መሞከር ይፈራል። ጎበዝ መባል አለበት። ከእርሱ የምንጠብቀው በእኛ መጠን አይደለም፣ በሱ መጠን መሆን አለበት ወገኖቼ፣ በሱ መጠን መሆን አለበት። ይሄ ብቻ አይደለም። ልጆቻችን ጨዋ መሆን ያለባቸው ጨዋነት ለራሳቸው ስለሚጠቅማቸው ነው እንጂ እኛ እንዳንሰደብ መሆን የለበትም ወገኖቼ። አባትን የሸኘች እናት እንደው ልጁ ሲያጠፋ ልብልብ አድርጋ ትገርፈዋለች። ደግሞ የሴት ልጅ ልታሰኝብኝ ነው ትላለች። ስለ ስማችን አይደለም ወገኖቼ። እንደዚሁም አገልጋዮችም ልጆቻቸውን ሲያሳድጉ እንዳልሰደብ ብለው ማሳደግ የለባቸውም። ስለሚጠቅመው መልካምነት፣ በጎነት ስለሚጠቅመው። ለዚህ ነው የአገልጋይ የቄስ ልጅ የሚባልገው። ለዚህ ነው የሚያድገው በታላቅ ጭቆና ነው የሚያድገው፣ እንዳታሰድበኝ እየተባለ ነው። የተለቀቀ ቀን መመለሻ የለውም። ስነ ልቦናዊ ግንባታ ያስፈልጋቸዋል። ይሄ ብቻ አይደለም፣ መንፈሳዊ ህንጸትም ያስፈልጋል። አካላዊ፣ ስነ ልቦናዊ፣ እንደገና ደግሞ መንፈሳዊ። ልጆች በልጅነታቸው ወደ እግዚአብሔር ቤት መምጣት አለባቸው። ኦርቶዶክሳዊ ቤተክርስቲያንን ስናይ ለልጆች የሚሆን ነገር ነው ሁሉም ነገሯ። ስዕላቱን ስትመለከቱ ልጆች ከስብከት ይልቅ በቀላሉ በውስጣቸው ይቀረጻል። በቀላሉ ልጆች የሚታነጹበትና በውስጣቸው ታትሞ የሚቀር ነገር በኦርቶዶክሳውያን አብያተ ክርስቲያን ውስጥ ይታያል። ስለዚህ ልጆችን ገና ከጠዋቱ ወደ እግዚአብሔር ቤት ማቅረብ ይገባናል። እንደውም በሌሎች ኦርቶዶክሳውያን ዘንድ አንድ ወንድ ልጅ አገልጋይ የመሆን ግዴታ ነው ያለበት። ማንኛውም ወንድ ልጅ ዲያቆን ነው። የትም ሀገር ላይ ቢሄድ ለቅዳሴ ሰው ቢጎድል ገብቶ አብሮ ይቀድሳል። አዎ ልጆችን መንፈሳዊ ማድረግ ወገኖች በጣም አስፈላጊ ነው። ሰው ስጋዊ አካል፣ ሰው ስነ ልቡናዊ አቋም ብቻ አይደለም፣ መንፈሳዊ ረሃብ ያለበትን ፍጡር ነው። መንፈሳዊ ረሃብ ያለበትን ፍጡር ነው። በዚህ ልናንጻቸው በጣም ይገባል። በቀጣይ አሁንም የምናየው ነገር ወጣቶች በሀገር ፍቅር መታነጽ አለባቸው። ወጣቶች በሀገር ፍቅር መታነጽ አለባቸው። አንድ ነገር ማስተዋል አለብን። ሰማይን የሚሰጠን እግዚአብሔር የምድሩንም ሀገር የሰጠን እግዚአብሔር ነው። የምድር ሀገር የምታልፈዋን የሰጠን እግዚአብሔር የማታልፍ ሀገር ይሰጠናል። ስለዚህ ሀገር የሚወደደው በባለጠግነቱ አይደለም፣ የእግዚአብሔር ስጦታ በመሆኑ ነው። እኛ እዚህ ሀገር ላይ እንድንወለድ ለእግዚአብሔር ሐሳብ አላቀረብንም። በእግዚአብሔር ፈቃድ ከዚህ ሀገር፣ ከዚህ ቤተሰብ፣ ከዚህ ወገን ተወልደናል። ስለ ሀገራችን፣ ስለ ቤተሰቦቻችን እግዚአብሔር ይመስገን። ባህሪያቸው የማይረባ ሊሆን ይችላል። እውቀታቸው አናሳ ሊሆን ይችላል። እግዚአብሔር ግን አልተሳሳተም። የመረጠልን እርሱ ነው። በዛ ውስጥ እኛ እንድንቀረጽ ሐሳብ ነበረው። ስለ ወላጆቻችን፣ ስለ ሀገራችን እግዚአብሔር ይመስገን። ወጣቶች በሀገር ፍቅር መታነጽ አለባቸው። ለዚህ ብዙ ነገር መጥቀስ እንችላለን። አንድ ነገር ማስታውሳችሁ የዜና መዋዕል መጻሕፍቶችን ነው። መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ካልዕ፣ እነኚህ ሁለት መጽሐፍ ላስታውሳችሁ። እነዚህ ሁለት መጻሕፍቶች የተጻፉት ከባቢሎን ምርኮ በኋላ እንደሆነ ብዙዎች ያምናሉ። እነኚህ መጽሐፍት እንደ ነገስት መጽሐፍት ነው ትረካቸው። ለምንድን ነው መጽሐፉ መደገም ያስፈለገው ስንል የዜና መዋዕል መጽሐፍ በሚጻፍበት ጊዜ በባቢሎን የተወለዱ ሀገራቸው ግን እስራኤል መሆኗን ኢየሩሳሌም መሆኗን በሩቅ የሰሙ ዘመናዊነትን የተላመዱ ትውልዶች ነበሩ። ስለዚህ አዲሱ ትውልድ ሀገሩን እንዲወድና እንዲታነጽ የዜና መዋዕል መጽሐፍ ተጻፈ። የዜና መዋዕል መጽሐፍ ሲጻፍ አንዱ ባህሪው ምንድነው ስንል ስለ ሀገሩ፣ ስለ ነገስታቱ፣ ስለ ካህናት አለቆች በጎነት ነው የተጻፈው። ለምን ስንል ዘመናዊነት ያጠቃው ትውልድ አዲስ ትውልድን ስለ አባቶቹ ክፉ ነገር መንገር መረን ያደርገዋል። ወዲህ ሌላ ሀገር ለምዷል፣ ወዲህ ዘመናዊነትን ቀምሷል። በደንባራ በቅሎ ቃጭል ተጨምሮ ነው የሚሆነው። ስለዚህም የዜና መዋዕል መጽሐፍን ያጻፈ እግዚአብሔር ለአዲስ ትውልድ ለዘመናዊ ትውልድ የቀደሙ አባቶች ስህተት አይነገርም ሲለን ነው። ሀገራቸውን የበለጠ ይጠላሉ። ሀገራቸውን መጥላታቸውን ገሸሽ ማለታቸውን እያጸደቁት ይመጣሉ የአባቶቻቸውን ክፉ ታሪክ ሲሰሙ። ስለዚህ የቀደሙትን አባቶች መልካም መልካም ነገር ለአዲስ ትውልድ መንገር ያስፈልጋል። የምናገረው ግልጽ ነው። ወጣቶች አዲሱ ትውልድ ስለቀደሙት አባቶቹ መልካም ነገር ሲሰማ ብቻ የሀገር ፍቅር ይቀረጽበታል። ዛሬ የምናየው ነገር የምናየው ውጥንቅጥ ምንድን ነው ስንል ለወጣቶች ለአዲሱ ትውልድ ስለቀደሙት አባቶች ክፋት ነው እየተነገረ ያለው። ስለቀደሙት አባቶች እንዴ የቀደሙ ነገስታቶች ማለት እኮ ወገኖቼ እግዚአብሔርነት ያላቸው መሪዎች ማለት አይደለም። ሰው ናቸው። ሰው መልካምነት አለው፣ ሰው ጉድለት አለው። ስለቀደሙት አባቶች ክፉ ነገር ስንነግረው ሀገር የሚያፈርስ ትውልድ ይመጣል። ዛሬ ወገኖቼ የዛሬ ጠብ አይደለም እኮ እያጣላን ያለው፣ የ100 ዓመትና የ200 ዓመት ጠብ። ለአዲስ ትውልድ ሁል ጊዜም ስለቀደሙት አባቶች፣ ስለ ነገስታቶች፣ ስለ ካህናቶች መልካም ነገርን መንገር ይገባል። ያ ሲሆን ትውልድ በሀገር ፍቅር ይታነጻል። ይህ ብቻ አይደለም፣ ታሪካቸውንና ቋንቋቸውንም ልንነግራቸው ይገባል። የሙሴ እናትን አስታውሱ። የሙሴ እናት ደጀን የነበረች ሴት ነች። ከኋላ ሆና ሙሴን ያዘመተች ሴት ነች።
ሙሴ ያደገው በግብፅ ቤተ መንግስት ነው። ነገር ግን ያሳደገችው እናቱ አንተ ግብፃዊ አይደለም እስራኤላዊ ነህ ትለው ነበረ። የማንነት ቀውስ ያለበት ባለራዕይ አይሆንም ወገኖቼ፣ ባለራዕይ አይሆንም። ሀገር ይሄ ነው። ረስቶት ቢያድግም እኮ ግብጾች ያስታውሱታል፣ ያስታውሱታል ወገኖቼ። በባዕድ ምድር ላይ ብዙዎቹ ኢትዮጵያዊነታቸውን ረስተዋል። ኢትዮጵያውያን እንዳልሆኑ ግን ያስጠጓቸው አይረሱትም። የሚኖሩት እስከ ጠቀሙ ድረስ ነው። ጥቅማቸውን ሲያቆሙ ሂዱ ይባላሉ። ግብፃዊ አይደለም አንተ እስራኤላዊ ነህ እያለችው የማንነት ችግር እንዳይገጥመው አድርጋ አሳድገዋለች። የማንነት ችግር ወገኖች ቀላል እንዳይመስላችሁ። የማንነት ቀውስ ብዙ ወጣቶች በሰለጠነው ሀገር ያልሆኑትን የሚሆኑት ራሳቸውን ጭምር የሚያጠፉት በማንነት ቀውስ ነው። ይህ ብቻ አይደለም። ሙሴ ዕብራውያንን ያናግር የነበረው አምስቱን ብሔረ ኦሪትም የጻፈው በምንድን ነው? በዕብራይስጥ ነው። ስለዚህ እናቱ የሀገሩንም ቋንቋ አስተምረዋለች። በዛ ዘመን የነበረውን የፈርዖኖች ቋንቋ የቅብጥ ቋንቋ ብቻ አይደለም ያጠናው፣ እናቱ ዕብራይስጥኛም አስጠንታው ነበረ። ስለዚህ ለአዲሱ ትውልዶቻችን ወይም ለልጆቻችን ታሪካቸውን፣ ሀገራቸውን፣ ቋንቋቸውን ልናስተምራቸው ይገባል። ይሄ ነገር በጣም እየራቀን ይመስላል አይደለ ወገኖች? በጣም እየራቀን ይመስላል። በብዙ የዜና ማሰራጫ ከዓመታት በፊት የተነገረ አንድ ነገር ነበር። እዚሁ ከተማ ላይ፣ እዚሁ በገዛ ሀገራችን ማለት ነው፣ እዚሁ ከተማችን ላይ አንድ ትምህርት ቤት ላይ አማርኛ መናገርና ድንጋይ መወርወር ክልክል ነው የሚል በትልቁ ተለጥፎ ብዙ ነው የተባለው፣ ብዙ ውይይት ነው የተነሳው። ልጆች በገዛ ሀገራቸው ቋንቋቸውን እንዳይማሩ። አዎ ቋንቋቸውን ማወቅ አለባቸው ወገኖቼ። ሌላ ቋንቋ የሚያጠኑ ከሆነ የልጆቹ ፍላጎት ቋንቋው ያለበት የመነጨበት ሀገር ለመሄድ ነው። ስለዚህ በሀገራቸው ላይ ለሌላ ሀገር ነው የምናሰናዳቸው። ቋንቋውን ያላከበረ ማንነቱን ያላከበረ ሀገር አላደገም። ሁል ጊዜ ወደ ራስ መለስ ስንል ነው እድገቶች፣ ብርሃኖች የሚመጡት። ለዚህ የሙሴ እናት ትልቅ አርአያ የምትሆን ናት። ይህ ብቻ አይደለም። ልጆችን አሁንም በአዎንታዊነት መገንባት አለብን። በቀናነት መገንባት አለብን። የነገሮችን ቀና ቀና ነገር እንዲያዩ ልጆችን መገንባት አለብን። ምክንያቱም ወገኖች እግዚአብሔር ለገሮች ቅርብ ነው። እግዚአብሔር ለቀናዎች ቅርብ የሆነ አምላክ ነው። ለልጆቻችን ቀናነትን ማስተማር አለብን። የቀደመው ዘመን ላይ ይሄ ነገር በጣም በብዛት ይታይ ነበር። አሁን ባለው በዘመናዊው ዘመናችን ግን ቀናነትን እየከሰረን ይመስላል። ልጆች ልጆች ነበሩ። ዛሬ ግን ልጆች ተመልሰው የመጡ እስኪመስል ድረስ የሚያስፈሩ ናቸው። ቀናነትን አይደለም እያዳበሩ ያሉት። ስለዚህ ቀናነትን ልናስተምራቸው ይገባል። ይህ ብቻ እንዳይመስላችሁ ወጣትነትን ለዛሬው እንደ መጨረሻ የምናየው ወጣትነትን እንደ ቀላል ነገር ልናየው አይገባም፣ አይገባም ወገኖቼ። ከተንከባከብነው የሚክሰን ነው። ካልተንከባከብነው የሚያጠፋን ነው። ታላቁ እስክንድር ሲባል ሁላችን እንሰማለን አይደለ? ከክርስቶስ ልደት በ4ኛው ክፍለ ዘመን የነበረ ሰው ነው። ከመቄዶንያ የተነሳ የአባቱን ዙፋን የወረሰ መላውን ዓለም ያስገበረ ነው። ታላቁ እስክንድር በ14 ዓመቱ ነው ወታደር የሆነው። በ16 ዓመቱ ነው ጀነራል የሆነው። በ20 ዓመቱ ነው የነገሰው። ነገር ግን በ32 ዓመቱ ነው እድሜው ያበቃው። ወጣትነት ዓለምን ጭምር ያስገብራል ወገኖቼ። ስለዚህ ከተንከባከብነው ይክሰናል፣ ካልተንከባከብነው ደግሞ ያጠፋናል፣ ያጠፋናል። ወጣቶችን በቀና መንገድ መምራት አለብን። ወጣቶች የጻፍንባቸውን እርሱን በኑሯቸው ያደምቁታል፣ ያደምቁታል። የታላቁ እስክንድር እናት ልጄ ዓለምን ይገዛል እያለች ነበር ትነግረው የነበረው።
ዓለምን ትገዛለህ እያለች ነበር የምትነግረው። ስለዚህ እናቱ ያየችለትን ዓለምን ለመግዛት ወጣ። ያንን ደካማ የነበረውን የመቄዶንያን ንግስና ይዞ መቀመጥ አልፈለገም። ዛሬ እስክንድሪያ፣ በግብጽ ያለች እስክንድሪያ የንግድ ከተማ በታላቁ እስክንድር ስም የተሰየመችው እስከ ዛሬ ስሙ አልጠፋም። ዓለምን መግዛት ብቻ እንዳይመስላችሁ በዘመናት ሁሉ ስመጥር ነው የሆነው። ወጣትነት ግን መካሪ ከሌለው ከፍታው ቶሎ ሊቋረጥ ይችላል። ለዚህ ነው በሀገራችን ወጣቶች ሲነግሱ ባጠገባቸው ሞግዚት ይሾማል። የስልጣን ሞግዚት ያስፈልጋል። ወጣትነት ታላቅ ኃይል በመሆኑ ለቤተሰብ ብቻ አይደለም፣ ለቤተ ክርስቲያን፣ ለሀገር ብቻ አይደለም፣ ለዓለምም ጭምር እድልም ስጋትም ሊሆን ይችላል። ስለዚህ ወጣቶችን መንከባከብ፣ ወደ ቀናው መንገድ መምራት ይገባናል። ደጋግመን እንደምንናገረው ዛሬ ከኛ ይልቅ የወጣቶቹ ናት። ይህን ማመን አለብን ወገኖች፣ ማመን አለብን። መንገዱን መምራት ነው የምንችለው። አለበዚያ ጥፋታቸው እኛን ይነካናል፣ በረከታቸውም እኛን ያረሰርሰናል። እግዚአብሔር ትውልዶቻችንን ሁሉ ይባርክልን።
አሜን።
ስለሰጠን ጊዜ አምላካችን የእግዚአብሔር ስም ብሩክና ቅዱስ ይሁን።
አሜን።
እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለትውልዶቻችን ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስለሰጠን ጊዜ፣ ስለ በጎ በረከት ሁሉ ክብርም ምስጋናም ለአንተ ይሁን።
አሜን።
እንደ ቸርነትህ ጌታ ሆይ ትውልዶቻችንን ወጣቶችን ሁሉ በመባረክ ባርክልን።
አሜን።
አይምሯቸው የተባረከ፣ ዘመናቸው የተባረከ፣ ጌታ ውጥናቸው የተባረከ፣ ራእያቸው የተባረከ፣ ትዳራቸው የተባረከ፣ የሚነኩት የሚረግጡት ሁሉ የተባረከ ይሁንልን።
አሜን።
እግዚአብሔር ሆይ እነሱ ከተባረኩ እኛ እንካሳለን። እነሱ ከተባረኩ እኛ የመውጣት የመግባት ድፍረት እናገኛለን። ጌታ ሆይ የኢትዮጵያን ወጣቶች ባርክ።
አሜን።
እንደ ቸርነትህ ጌታ ሆይ ዳሩን ድንበሩን የሚጠብቁትን ወጣቶቹን ወታደሮቹን አቤቱ ባርክ።
አሜን።
በየስፍራ ሁሉ ተቀምጠው በተለያየ ኃላፊነት ያሉትን ወጣቶች በቅዱስ ፍርሃት ባርካቸው።
አሜን።
እግዚአብሔር ሆይ ሕዝባቸውን ወገናቸውን እንዲወዱ፣ እኔ ወገኔን የምበላ ሳይሆን ለወገኔ መስዋዕት የምሆን ነኝ እንዲሉ የአገልጋይነት ስሜት እንዲሰማቸው ስለ ወጣቶቹ እንለምንሃለን።
አሜን።
ስለ ወጣት አገልጋዮች ሁሉ ጌታ ሆይ አብርሆትን፣ ብርሃንን፣ ቅንነትን ሁሉ አድልልን።
አሜን።
የሰጠህንን ዘመን ለበረከት አድርግልን።
አሜን።
ጌታ ሆይ የትውልዶቻችንን መልካምነት አሳየን።
አሜን።
ሕፃናቱ የተባረኩ፣ ወጣቶቹ የተባረኩ፣ ጎልማሶቹ የተባረኩ፣ አረጋውያን ሁሉ የተባረኩባት ምድር ትሆንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።